ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የ2013 ዓ.ም 12ኛ ክፍል ብሔራዊ ፈተና ውጤት ይፋ መሆኑን ሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ አስታወቀ። ኤጀንሲው ዛሬ ባወጣው መግለጫ ተፈታኞች በኤጀንሲውና በትምህርት ሚኒስቴር ድረ ገጽ ላይ እንዲሁም በ9444 አጭር የጽሑፍ መልእክት ላይ የመለያ ቁጥራቸውን በማስገባት ውጤታቸውን ማየት እንደሚችሉ አስታውቋል። የኤጀንሲው ምክትል ዳይሬክተር ተፈራ ፈይሳ በሰጡት ጋዜጣዊ መግለጫ በሁለት ዙር የተሰጠውን የ2013 ዓ.ም 12ኛ ክፍል አገር አቀፍ ፈተና ከተመዘገቡት 617,991 ተማሪዎች መካከል 599,000 ወይም 96.9% ፈተናው መውሰዳቸውን ገልጸዋል። አክለውም በመጀመሪያው ዙር ማለትም ከጥቅምት 29 እስከ ህዳር 2 ቀን 2014 ዓ.ም በተሰጠው የስነ ዜጋና ስነ ምግባር ፈተና በሁሉም ትምህርት ቤቶች በሚባል ደረጃ የውጤት መመሳሰልና ግሽበት ስለታየበት የፈተና ውጤቱ ለዩኒቨርሲቲ መግቢያ መወዳደሪያነት እንዳያገለግል መወሰኑን ተናግረዋል። በተጨማሪም ሁሉም ተማሪዎች የግልም ሆነ የመንግስት የከፍተኛ ትምህርትን ለመከታተል ለመግቢያነት የሚያገለግሉ የትምህርት አይነቶችን አጠቃላይ አማካይ ነጥብ 50% ከዛ በላይ ማምጣት እንደሚጠበቅባቸው አስረድተዋል። በ2013 ዓ.ም የትምህርት ዘመን ሊሰጥ የነበረው የ12ኛ ክፍል ፈተና በተለያዩ ሀገራዊ ምክንያቶች ወደ 2014 ዓ.ም የትምህርት ዘመን ተሸጋግሮ በሁለት ዙር መሰጠቱ ይታወሳል። የመጀመሪያው ዙር ፈተና ከጥቅምት 29 እስከ ህዳር 2 2014 ዓ.ም የተሰጠ ሲሆን በዚህም በድምሩ 544,568 ተማሪዎች ፈተናውን ወስደዋል። ከጸጥታ ችግር ጋር ተያይዞ በመጀመሪያ ዙር ሳይፈተኑ ለቀሩ 54,435 ተማሪዎች ደግሞ ከጥር 24 እስከ 27 2014 ዓ.ም በሁለተኛ ዙር ፈተናው ተሰጥቶ ነበር። የሶማሌ ክልል የቀድሞ ርዕሰ መስተዳደር አብዲ ሙሐመድን ጨምሮ 17 ተከሳሾች የስነ ልቦና ጉዳት ስለደረሰባቸው ምስክር የመስማት ፍላጎት እንደሌላቸው ገልጸው ረዘም ያለ ቀጠሮ እንዲሰጣቸው ችሎቱን ጠየቁ። ተከሳሾቹ ከዚህ ቀደም ታስረው የነበሩ ተፈተው እኛ የምንታሰርበት ምክንያት የለም በማለት ከአሁን በኋላ ችሎት አንቀርብም ሲሉ አቤቱታ አቅርበው እንደነበር ይታወሳል። በዚህም መሰረት ከትላንት በስቲያ ከ17ቱ ተከሳሾች 11ዱ ችሎት አለመቅረባቸውን ተከትሎ አቃቤ ሕግ ተከሳሾቹ ተገደው እንዲቀርቡ አሊያም በሌሉበት ጉዳያቸው እንዲታይ ችሎቱን ጠይቆ ነበር። የፌዴራል ከፍተኛ ፍርድ ቤት ሁለተኛ የጸረ ሽብርና የህገ መንግስት ጉዳዮች ችሎት መዝገቡን ለዛሬ ቀጥሮት የነበረው በዚህ የአቃቤ ሕግ አቤቱታ ላይ ብይን ለመስጠት ነበር። በዛሬው ችሎት የሶማሌ ክልል የቀድሞ ርዕሰ መስተዳደር አብዲ ሙሐመድን ጨምሮ ሁሉም ተከሳሾች ችሎት ቀርበው ጉዳያቸውን ተከታትለዋል። የቀድሞ የክልሉ ርዕሰ መስተዳደር ሌሎች የተለቀቁበትን አግባብ እናሟላለን፣ እኛ ለምን ተለየን? በጅግጅጋ ሐምሌ 28 ቀን 2010 የተፈጠረው ሌላ ቦታ ከተፈጠረው በምን ይለያል? እኛ የምንጠይቀው የእኩልነት ጥያቄ ነው ሲሉ ለችሎት ተናግረዋል። በመዝገቡ የተካተቱት ሌላኛው ተከሳሽ አብዱራዛቅ ሳኒ በበኩላቸው ሞራላችን ስለተነካ ምስክር የመስማት ፍላጎት የለንም ካሉ በኋላ አእምሯችን ወደ ነበረበት እስኪመለስ ድረስ ረጅም ቀጠሮ ይሰጠን በማለት ጠይቋል። አቃቤ ሕግ እዚህ ላይ አስተያየት ሲጠየቅ ከስነ ስርዓት ሕጉ አንጻር አሳማኝ ባይሆንም ከስሜታቸው አንጻር ቀጠሮ ቢቀየር ችግር የለውም የሚል ምላሽ ለችሎቱ ሰጥቷል። ችሎቱ ምስክር ለመስማት ይዞት የነበረውን ቀጠሮ በመሰረዝ የአቃቤ ሕግ ምስክሮችን ለማድመጥ ለመጋቢት 19 ቀጠሮ ሰጥቷል። በሶማሌ ክልል ተከስቶ ከነበረው ሁከት ጋር በተያያዘ አቃቤ ሕግ የክልሉን ባለስልጣናት ጨምሮ ለጠፋ ሕይወትና ለወደመው ንብረት ተጠያቂ ናቸው ያላቸው 47 ሰዎች ላይ ጥር 21 ቀን 2011 ዓ.ም ክስ መመስረቱ ይታወሳል። አቃቤ ሕግም ምስክሮቹን ማሰማት መጀመሩ ይታወሳል። የማሊ ቀውስ አደራዳሪ ጉድላክ ጆናታን በሀገሪቷ አጭር የሽግግር ወቅት እንዲኖር ጠየቁ። እንደ አውሮፓውያን አቆጣጠር በነሐሴ ወር 2020 ዓ.ም በመፈንቅለ መንግስት ወደ ስልጣን የመጣው የሀገሪቷ ጦር የተቆጣጠረው ፓርላማ ከትላንት በስቲያ 5 ዓመት የሚቆይ የሽግግር ጊዜ ይፋ ማድረጉ ይታወሳል። የቀድሞ የናይጄሪያ ፕሬዝዳንት ጆናታን ትላንት በሌጎስ እየተካሄደ ካለው የምዕራብ አፍሪካ ኢኮኖሚክ ማህበረሰብ ኢኮዋስ የሁለት ቀን አውደ ጥናት ጎን በሰጡት መግለጫ ማሊ በተቻለ ፍጥነት ወደ ዲሞክራሲያዊ አስተዳደር መመለሷ ለሀገሪቷ ወሳኝ ነው ብለዋል። ጆናታን በመግለጫቸው 5 ዓመት ለሽግግር መንግስት በጣም ረጅም ጊዜ ነው ብለዋል። ነገ በማሊ ጉብኝት እንደሚያደርጉ የሚጠበቁት አደራዳሪው ኢኮዋስ ላይቀበለው ይችላል ብዬ አምናለሁ በማለት እንዲቀንሱ ተጨማሪ ድርድር እናደርጋለን ብለዋል። በተጨማሪም በንግግራቸው ባለፈው የፈረንጆቹ ህዳር ወር ላይ ኢኮዋስ ማዕቀብ በጣለበት ፓርላማው ህጋዊነት ላይም ጥያቄ አንስተዋል። ጆናታን አባላቱ የተመረጡ አይደሉም፣ ከመደበኛው አሰራር ውጪ ናቸው በማለት በተቻለ ፍጥነት ልናስቆም ይገባል ሲሉ ተናግረዋል። ጆናታን በቀጠናው ለሚታየው አለመረጋጋት ደካማ የትምህርት ስርዓት በአውደ ጥናቱ በምክንያትነት መለየቱንና ለተሻለ ትምህርት የገንዘብ ድጋፍ እንዲበረታታ ምክረ ሀሳብ መቀመጡን ተናግረዋል። ማሊን ጨምሮ በምዕራብ አፍሪካ 2 ዓመት ባልሞላ ጊዜ ውስጥ ሶስት መፈንቅለ መንግስቶችና አንድ የመፈንቅለ መንግስት ሙከራ መደረጉ ይታወሳል።
መንግስት ተጨማሪ የውጭ ምንዛሬ ለማግኘት የፋይናንስ ዘርፉን ለውጭ ባንኮች ክፍት ሊያደርግ መሆኑ ተገለጸ። ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንት በሕዝብ ተወካዮች ምክር ቤት ተገኝተው ከፓርላማ አባላት ለቀረቡላቸው ጥያቄዎች ምላሽ በሰጡበት ወቅት ተጨማሪ የውጭ ምንዛሬ ማግኘት ስለሚያስፈልግ የውጭ ባንኮች እናመጣለን ሲሉ ተደምጠዋል። ላለፉት 20 ዓመታት የኢትዮጵያ ባንኮች ማንም መጥቶ ሳይሻማቸው ብቻቸውን የሚሰሩበት እድል አግኝተዋል ያሉት ዶክተር አብይ፣ ይሁን እንጂ ይህንን ሁኔታ ረዘም ላለ ጊዜ ማቆየት እንደማይቻል ጠቁመዋል። የግል ባንኮች በስፋት ባሉበት ሀገር የውጭ ምንዛሬ በንጽጽር ከኢትዮጵያ እንደሚሻል የገለጹት ጠቅላይ ሚኒስትሩ፣ የውጭ ባንክ ወደ ሀገሪቱ ሳናስገባ የቆየንበት ሁኔታ እስካሁን ላለው የጠቀመ ቢሆንም ካሁን በኋላ ግን ባንኮች ራሳቸውን በዘመናዊ አሰራር አዘጋጅተው ለውድድር መቅረብ አለባቸው ብለዋል። አክለውም በሀገሪቱ ያሉ ባንኮች ለድርቅም ለጦርነትም ከፍተኛ ድጋፍ እያደረጉ ቢሆንም እድገታቸው እንዳልተገታ ጠቁመዋል። ለአብነትም ባለፉት 6 ወራት አጠቃላይ ሀብታቸው 2 ትሪሊየን ብር እንደደረሰና የቅርንጫፍ ቁጥራቸው 7400 መድረሱንም ጠቅሰዋል። ቃና ከጠቅላይ ሚኒስትሩ ንግግር በኋላ የብሔራዊ ባንክ የፋይናንስ ተቋማት ምክትል ገዢ የሆኑት ሰለሞን ደስታን ያናገረ ሲሆን፣ ምክትል ገዢው የውጭ ባንኮች እንዲገቡ ጥናቶች እየተደረጉ መሆኑን ለቃና ተናግረው ወደ ዝርዝር ከመግባት ተቆጥበዋል። ወደፊት የፖሊሲ አቅጣጫ ሲቀመጥልን ይፋ የምናደርጋቸው ነገሮች ይኖራሉ ሲሉም አክለዋል። ከ2 ዓመት በፊት ትውልደ ኢትዮጵያውያን በሀገሪቱ የፋይናንስ ዘርፍ እንዲሳተፉ መፈቀዱ የሚታወስ ነው።